እንደዚህ ናቸው። ሁሉም እየመጣ የምታየው ሁሉም መደበቂያው ጎንደር ላይ። ጎጃሜ ነኝ አይሏቸው። ጎጃም አይደብቅማ፣ ሸዋ አይደብቅማ፣ ወሎ አይደብቅማ፣ አይደብቅም፣ አይደብቅም ወሎ፣ ሸዋ፣ ጎንደር ግን እያንዳንዱ መጥቶ ይታጨቃል። እንደነገርኳቸው አንሙት ትኩስ ድንች ትግራዋይ ነው። Everybody knows ትግራዋይ መደበቂያው እዛ። የአማራን ፖለቲካ በደንብ አለ ባናና ትግራዋይ መደበቂያው ግን የአማራ ፖለቲካ ነው። እያንዳንዳቸው ብታመጧቸው ሊያ ትግራዋይ ናት፣ ግን መደበቂያዋ ጎንደር ነው። እንግዲህ እነ ቤታንም ብታየው ፊት ለፊት የምታዩት ነገር ነው የነበረው፣ የምታውቁትም ነው። ስትናገርም ነበር ከዚህ በፊት ስለ አጫሉም ያለችው ነገር በደንብ ነው ያለው። አሁንም ስለ ሞጣ የምትለው የፈለገ ከሞጣ ጋር ትጣላ። እኔ እንደ እኔና እንደ ሞጣ ሊገዳደር የሚፈላለግ አልነበረም። አትላንታና ምን ስለው የነበረ በዚህ ሰዓት ግን ምንድን ነው ያልኩት? ሞጣን ፈርቸው ሞጣን ፈርቸው አይደለም። ለህወሓት ግን አሳልፌ ያልሰጠው ሞጣ ፈርቷል፣ ሞጣ ቀዝኗል፣ ምናምን ምናምን እያለች ነው ቤታ ስትል የነበረው። በዚህ ሰዓት እንኳን ሴቶች የሚያስቡት የነሱን ማንነት እንጂ ፖለቲካ እንደሆነ እንኳን አይገባቸው። ለዚህ ነው ብዙ ሴቶች ለፖለቲካ አስፈላጊ አይደላችሁ የምትባሉት። ምክንያቱም ሰው ቢመጣ አትከላከሉም። አገጭሽም ብሎ ትሄዳል። ወንድ ልጅ ገሎሽ ይሄዳል። ብዙም ማትመቹ ለዛ ነው። ቤተልሔም ዳኛቸው ባትሆን እመርጣለሁ፣ ፖለቲከኛ እመርጣለሁ። ምክንያቱም ድብልቅልቁ ፖለቲካው እየወጣ ነው። የአማራ ፖለቲካ ድብልቅልቁ ባትሆን እመርጣለሁ። ዘመድኩን ሊያጠቃት ሲል ግን እኔ ነኝ የመጣሁት። ሞጣን ህወሓቶች ሊያጠቁ ሲሉ እኔ ነኝ የመጣሁት። አየህ፣ አስተውለህ ነው የምትሰራው። መቼ እንደምትሰራ ፖለቲካ መቼ ምን እንደሚያገናኝ አታውቅም። ያለማስተዋል መስራት ሁልጊዜ እነዚህን ሰዎች ያዋርዳቸዋል። አያስተውሉም፣ እከክ ስለሆኑ። ለዛ ነው ብዙ ጊዜ በማስረጃ ያስፈልጋል የምለው። የዩቱብን ጉዳይ ሊያ ይደርስሻል። እኔ ወንዳ ወንዳት ወይኝ ይደርስሻል። YouTube you will see። ለጓደኞችሽ ልኬላቸዋል። እኔ ብቃቱ አለኝ። እንደምታየው ኮምፒውተሩ እንዴት እንደተማርኩት ፊት ለፊት አስቻል። ስለዚህ የጎንደር ልጆች እንትና የቆቱ ልጆች ጃል ቆቱ የሚመራቸው እሱ ነበር። ጃል ቆቱ የሚመራው የጎንደር ልጆችን ነበር። ብትንትናቸውን አውጥቶ መጣ። ጎጃም ላይ ሲመጣ ግን አይቻልም ተባለ። ጃል ቆቱ፣ ጃል ወያ፣ ጃል ቆቱ እንግዲህ እንደምታዩት የጃል አዲስ ታይምስ በሙሉ ጎንደር ላይ ነበር የተለጠፉት። በሙሉ ከነ ባናና ጋር ነው የሚያወሩት፣ ከነ ትኩስ ድንች ጋር ነው የሚያወሩት። ፉን ፉን የሚሉት በሙሉ። እስቲ አንድ ጎጃሜ ማሜ ጎጃሜ የሚለውን ያስጠጋ፣ ሂድ አንተ ኩናማ ነህ ውጣ ከዚህ አንተ ጉምዝ ነህ እያለ ነው የሚያባረው። አንድ የጎጃም ልጅ ከእሱ ጋር ታገኙ። ይህ ብቃት ይጠይቃል። ስለዚህ የጎንደር ልጆች ጥንቃቄ አድርጉ brothers። የማይጠቅሟችሁ ሰዎች እየመጡ ፖለቲካችሁን ግልብጥብጡን እያወጡት። ለጎንደር ልጆች መልእክቴ ነው። አይጠቅም፣ የማይጠቅም ነገር ነው። እውነቱን ነው የምነግራቸው። በጎንደር ማንም መደበቅ ይችላል። የዋህ አትሁኑ፣ የዋህ አትሁኑ። ጎንደር የዋህ ናችሁ። ማንንም ቀራቅንቦ የምትቀበለው ጎንደር ነው። ጎንደር ነው ማንንም ቀራቅንቦ የምትቀበል። ስለዚህ የዋህነት አስበልቷል። የጎንደር ልጅን ብዙ አስበልቷል፣ አስቆርጥሞ አስበልቷል። አሁን ደግሞ እኔ ፖለቲካ ካልጣፈጠልኝ ብሎ ጃልቆቱ ዘመድኩን ነቀለ ጎጃምና ጎንደርን ሊያባላልን ኮሎኔል መማርን እንዴት አድርገው ገደሉ ብሎ ቁማር እየሰራ። ስለዚህ ነው ጎንደሮች የዋህ አትሁኑ። ብልጥነት ያስፈልጋል ፖለቲካ ላይ። ማንም የሚደበቀው ጎንደር ላይ መጥቶ ነው። ማንም የሚደበቀው ጎንደር። ማንንም ልቅምቃሚ አትቀበሉ። ፖለቲካችሁን ይበሉታል፣ ይወስዱታል፣ ይጫወቱበታል። ጎጃም ጋር አይገባም፣ ዘመድኩን አይገባም፣ በአናቱ ይተከላል። አይገባም፣ እናቱ ትውለደው። ማንም አያስነካም። ወርቁ አይተነውን ነገ ሊሰድበው ይችላል።
ነገ እንደዚህ ነው ሊል ይችላል። የቆቶ ኦሮሞ ነኝ እያለ የቆቶ ኦሮሞ የአማራ ፖለቲካ ከሚመራው ሞት ይሻላል። አማራ ልጅ ዘሩን ነው የሚሄደው። ወደድክም ጠላም ጃልወያን አይታል አጠገቤ ነበረ ስታበላው ስታጣጣው የነበረ የት ነው ሄደው የፈረጠጠ የት ነው የገባው? ስለዚህ አሁንም ፖለቲካ ያስፈልጋል። ሊያ አንቺ ቁልቋላ ፖለቲካ ለመስራት ነው የመጣሽው። ጋቢ ተከባብን ተሸፋፍነ ብልጽግና ሆነሽ ነው የመጣሽው። ፋኖ አሸባሪ ነው ሲል አንቺ ልብ ካለሽ ፋኖ አሸባሪ አይደለም ትዩ ነበረ። ፋኖ አሸባሪ አይደለም ትዩ ነበር። መንግስት እንኳን ፋኖ አሸባሪ ነው አላለም። መንግስት ያላለውን ዳልቻ የሚባል ዝምባም ሲል አንቺ ምን አልሽ? አዎ ዝም እየሳቅሽ ነበር ስትሰሚ የነበረው እንጂ ፋኖ አሸባሪ ነው ሲባል ዝም አትይም ነበር። ጨዋታው ይሄ ነው። ቤተሰብ ቁማሩ ካልገባችሁ social media ላይ distract የማድረግ ስራ ይሰራል። Distract የማድረግ ስራ ነው የሚሰራው። ሌላው ምን ስትል ነበረ? ዲታይ ዳሰንን ሆዴ information ይልክልኛል፣ እንደ እናቴ የምቆጥራት ሴት እኔን ለማስገደል ብላ ቪዲዮ ሰርታ ነበር አይደለ? ዛሬ መልሳ ዩቲዩብ ላይ ምን ሰራች? ስለምከታተል ነው ይህን ነገር የማየው። ምን ሰራች ዛሬ? ምን የሚል ቪዲዮ ሰራች? አንቺ ቆልቋላ ሲነቃብሽ ምን ታደርጊያለሽ? ላጥ ብለሽ በሌላ ትመጫለሽ። ዮኒ ማኛ ገንዘብ ይቀበላል፣ ማሳየት ነው። Document እኮ ይዞ መምጣት ነው። የሚሰጠኝ ካለ በዚህ አጋጣሚ ገንዘብ እየተቀበልኩ እለጠልጣለሁ። በዚህ አጋጣሚ ዮኒ ማኛ ለጥልጥልኝ ሶስት መቶ ዶላር በጣም ትንሽ፣ በጣም እኔ $300 ዝም ብላችሁ እናንተ game ስትጫወቱ ራሱ የሚመጣ ሳንቲም ነው፣ ተራ ሳንቲም ነው። ሞቅ ያለ በደንብ የተመጣጠነ ከተፈለገ አለውላችሁ። በነፃ እንሰዳደብ የለን። ይኸው
በዚህ አጋጣሚ በውጭ
ይኸው ያለችውን ራሳችሁ
የፈረንጆችን አዲስ ዓመት የምታከብሩ እንዲሁም ደግሞ እምወድሽ የማከብርሽ እናቴ የማይሽ አይዳ ዲታዬ፣ ምንም ምንም ቢመጣ ምንም ቢባል አንቺ ለእኔ እናቴ ነሽ። እወድሻለሁ። Happy New Year። ይሄ የሀዘን ጊዜሽ አልፎ የደስታሽ ጊዜ እንዲመጣ እመኝልሻለሁ።
ምን ስትል ነበረ? ምን ስትል ነበር? እራሳችሁ መታዘብ። እንደዚህ አይነት ሰዎች እናታቸውን የሚክዱ፣ እናቷን አትወድም። እኔ እናቱን የማይወድ ሰው ፈጣሪ ምስክሬ መርዝ የሆነ ሰው ነው። አትመኑ። እናቷን አትወድም። ቤታዩ ታውቃላችሁ። ሊያ እናቷን አትወድም፣ ጥላኝ ነው የሄደችው ነው ያለችው። እናታቸውን የማይወዱ ሰዎች በሙሉ መርዞች ናቸው። በጣም ከባዶች ናቸው። ለማንም ደንታ የላቸው። ሁሉንም ይክዳል። እናት የሚጠላ ሰው ሁሉንም ይክዳል እንደምታዩት። ስለዚህ ያ ነው የሚገርመኝ። እናት የሚክድ ሰው በፍጹም በፍጹም ወዳጅ አታ የሰው ልጅ መለኪያው ቤተሰብ ነው። እናት አባቱን የሚከዳ ቤተሰብ ሊሆናቸው አይገባም። ልጆቻቸውን የሚከዱ ቤተሰብ ሊሆን አይገባም። ተግባባ። ያንን ነው በደንብ አድርጋችሁ ማየት ያለባችሁ። መርዞ ቤተሰብ ልጆች የሚክዱ ናቸው አደባባይ። ሄለን ወርቅዬ ልጇን ክዳለች ለ game ሊሰጣት ብላ። ክቡርነሽ የምትባል ሴትዮ አምስት ልጆቿን ክዳለች። እንግዲህ እንደምናየውም የቤታ ጉዳይ እርጉዝ ሆና የ13 ዓመት ልጅ አለ። እሱን እንደሚባለው ልጅ አላት ነው የሚባለው። እሱን ክዳ ነው እንግዲህ የምትመጣው እዚህ። ሌሎቹም እናቴ የለችም አባቴ ግን አሳደገኝ ብትይ እሺ፣ እናት በህይወት ከሌለች ማንን አግብቶ ነው የእንጀራ አባት የሚያሳድግሽ? ማንን አግብቶ ነው ያሳደገሽ? ይሄን ማወቅ ስለምፈልግ ነው። እስቲ bring it on, anybody አስረዱኝ። እኔ መሀይም ልባል አንድ ሰው እናት ነበረች፣ በህይወት የለችም። እግዚአብሔር አጸደ ጸገነት ያኑራት እናትሽ። እንጀራ አባት እንዴት ሊመጣ ቻለ? በየት በኩል ከእናትሽ ጋር አብሮ ካልኖረ እንጀራ አባት በየት በኩል በቶ መጥቶ አንቺን ሊያሳድግ ቻለ? እስቲ እንሂድበት።
እንድትመልሽ ነው፣ ጥያቄ ስለሆነ እንድትመልሽ። ማን ነው ገልሻለሁ ያለው?
ናት። ይህንን ደግሞ ደጋግማ ከአንደበቷ ስትናገር የሰማችሁትን ሰምታችሁታል። እሷ ማን ስለሆነች ነው ጀርመን ተቀምጣ ልጆቿን በሰላም ኢትዮጵያ እያስገባች እያስወጣች እኔን ለማስገደል የምትደራደረው? ህግ ያለበት ሀገር ላይ ነው።
ህግ ያለበት ሀገር ነው ነው የምትለው ብልጽግና መሆኗን
በምጠይቃት ጠይቃታለሁ። ይህንን ደግሞ እኔ አልፈራም። እንደ ሊያ እኮ ብታይ no, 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 no፣ የምትጠይቁኝ ኑ አምጡና ጠይቁኝ። ይሄ ጭፍን አስተሳሰብ እናንተ ሳትሆኑ ያሳያችኋል። So የዚች የዝሆኔን ነገር ፈልጓለሁ።
ህግ ያለበት ሀገር ነው። ይሄን የሚለው ዳልቻ እንግዲህ ህግ ካለ የኢትዮጵያ ሕዝብ የሚሞትበት፣ የሚጨፈጨፍበት፣ ምን የሚልበት ህግ የሚሰራው ለብልጽግና ካድሬ ብቻ ነው። ኢትዮጵያ ላይ ለብልጽግና ካድሬ ብቻ፣ ለማንም ሌላ አይሰራም። ለማንም ሌላ አይሰራም። ስለዚህ ብልጽግና ከሆንሽ ያንን ያደርጋል። እስቲ አንቺ ከዳልቻ ጋር ስጨፍር የነበረው ናሁሰናይን የገደለበትን ቪዲዮ ላሳይሽ ምን ብሎ እንደሰራ። አንቺ ለሱ የምታጫፍሪው አንቺ ከክ ላሳይ ላሳይ፣ ይሄ የተከፈለኝ ብሎ ያለውን ቃል በቃል ነው ማሳይሽ። ቃል በቃል። መጀመሪያ እዚህ ጋር ፋኖ አሸባሪ እያለ ማለት ነው።
ምግብ ጋብዘሻል፣ ቡና አብረሽ ጠጥተሻል ከፋኖ ጋር።
ከፋኖ ጋር።
አሸባሪ ፋኖ።
ከፋኖ ጋር አሸባሪ ፋኖ እያለ።
ሲጀመር አላውቀውም። ጥቁር ይሁን ቀይ አላውቀውም። ጥቁር ይሁን ቀይ
ጨብጭቡ ሰዎች፣ ጨብጭቡ፣ ጨብጭቡ፣ ጨብጭቡላት ለዚህ ቆንጆ ልጅ ጨብጭቡ፣ ጨብጭቡ፣ ጨብጭቡ።
ጨብጭቡ ይላል።
ክርስቶስ ነው። ጥቁር ይሁን ቀይ ጆከርን አላውቀውም። እግዚአብሔር ምስክሬ ነው።
ግን የኢትዮጵያ ማህበረሰብ ማወቅ ያለበት ነገር ዮኒ ሴጋ ማለት ሁላችንንም ስድብ ያስተማረን የስድብ አስተማሪ በጣም ክፉ
ስሙ እዚህ
ዛሬ ብሔር ብሔር ለብሔር ለመሰዳደብ ምክንያት እሱና ዝሆኔ ናቸው። እኔ በ confidence ነው የምናገረው። ሁለቱ ናቸው የብሔር ስድብ ያስተማሩ።
ስድብ እንግዲህ ዳልቻ የሚሳደበውን ስድብ ታውቁታላችሁ። የዳልቻ ስድብ 8 ሰዓት ሙሉ ስትከታተሉ ነበር። 8 ሰዓት ሙሉ ስድድቡን ሰምታችኋል። የዳልቻ ሳትሰለችሁ እንደዛ አይነት ስድብ ዮኒ ማኛ ጋር ታገኛላችሁ ታገኛላችሁ ወይ? ይሄ ነው አያችሁ፣ ሰው ላይ ለመለጠፍ የማንም ችግሩ አልኳችሁ። የማዳም ቅመም ነበረች፣ ኢትዮጵያ ገባች። ልጅቷ መሀይም ናት፣ ምንም አይነት እውቀት የላት። አሁን ዳልቻ ጋር ተንበጫብጫ የሮጠ እፈልግሻለሁ፣ አሳይሻለሁ ስላላት ነው አደለ? ኢትዮጵያ ስላለ አደለ? ሌላ ነገር ኖሮ ተንበጫብጫ ዳልዬ ይሻለኛል ዳልዬ ምናምን ስትል የነበረው ፈርታ ነው። ሌላ ታሪክ የለም። ሽንታም እስቲ ዳልቻን አይደለም ሌላ የኦሮሞ ኢትዮጵያ ያለ አንዱን ትናገር፣ አንዱን አንዱን ትናገር፣ አትናገርም። አያችሁ፣ እንደዚህ አይነት እከካሞች ናቸው ተለጥፈው ተለጣፊ የሆነው እንትን የሚሉት። እዚህ ጋር እስቲ ሊሆን
እች ልጅ ተሳድባ አታውቅም።
ቆይ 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 ቆይ፣ message ኡን በሙሉ ነው የማመጣላችሁ። ጎንደሬ ነኝ እያለች ስትደበቅ ስታሽላላ የነበረች ሌባ ናት። በብዛት ጎንደር ላይ ማን ማን እንደሚደበቅ ልንገራችሁ። እያንዳንዱን የሚደብቁት አብዛኛው የጎንደር ልጆች ናቸው። እንዴት ላስረዳችሁ። አንሙት የሚባል ወይም ደግሞ ትኩስ ድንች የሚባል ትግሬን በአማራ ፖለቲካ እንዲጫወት የሚያደርጉት የጎንደር ልጆች ናቸው። አንሙት ወይም ትኩስ ድንች ይሉታል። በብዛት የጎንደር ልጆች እንትን ይሉታል። እና አንሙት እንደገና ደግሞ እንደምታዩት ከማን ጋር ነው የሚሆኑት? እና ሀብታሙ በሻ ከእነሱ ጋር አንድ ላይ ሆነው ነው ቪዲዮ የሚገቡት። እና ሀብታሙ በሻ እንደምታውቁት ጃል አዲስ ታይምስ እኔ ኦሮሞ ነኝ ብሎ ቃል በቃል የተናገረ ልጅን አስገብተው ሲያወሩት የምታዩት እነሱ ነው። ሊያ የተደበቀችው ማጋ ነው? ጎንደሬ ጋ ነው። እያንዳንዱ ጎንደር አብዛኛውን እንደዚህ አይነት ኮልኮሌዎች ይቀበላል። ሌላውን ይሁ እንትናን ይሁ ማናቸውም ስታወራ ሰምታችኋታል መቼም በአጫሉ ጉዳይ ያለችውን ዝም ብላችሁ የምታዩት አይደለም። በአጫሉ ጉዳይ እኔ የተናገርኩትና ቤታዩ የተናገረችው ማየት ትችል። ፋኖን ተሳድባል፣ ግጥም አድርጌ ተሳድቤያል። ልጆቼ ተነክተው ምን ተሰድበው ግጥም አድርጌ ተሰዳድበናል። ምንዋም ሳይነካ እሷ በአጫሉ ጉዳይ እናንተ ናችሁ የገደላችሁት አላለችም። ስለዚህ የሚደብቁት አብዛኛው የጎንደር ልጆች ፖለቲካ ላይ በደንብ የጠነከራችሁ አይደላችሁ። ብትሆኑ ኖሮ ማንም እየገባ አይፈነጭባችሁ። ማንም እየገባ በእናንተ አይደበቅም። ባናና የሚባለው ከእንትና ከማጋ ነው፣ ከአዲስ ታይምስ ጋር ነው አብሮ የሚሰራው ባናና የሚባል። አብዛኛውን የምታዩት እሱ ነው። ላውጣው ስለ ይህንን ነው የሚለው። ከማን ጋር ነው የምታወራው? ነው ልክ ይሄ አማራ ብትሆን ይህን ታስብላለች፣ ከዚህ ጋር ትሆናለች።
ኢትዮጵያ ውስጥ ያለ አንድ ብሔር የሚወደው ብሔር የለም። አማራ ወላይታን ይጠላል፣ ኦሮሞን ይጠላል፣ ትግሬን ይጠላል።
ይህ እንኳን እከክ ስለሆነ ባሰማችሁ ምንም ትርጉም የለም። ይህ እከክ ምን ይመስላል? ይሁት
ውሸት።
እከክ የመሰለ ሰውዬ።
ኢትዮጵያ ውስጥ ያለ አንድ ብሔር የሚወደው ብሔር
ይሄ እከክ። ቆይ ሰው ገድዬ ገንዘብ አገኘሁበት ያለውን ላሳያችሁ። ሰው ገድዬ፣ ቆይ እዚህ ጋር እንምጣ እስኪ።
አስበሽም አልመጣሽም። ለምጣም እሱን ያስጠለለ ሰው
እዚህ ጋር እንዴት እንደተንበጫበጭ።
ፋኖ አሁን ባደረገው ነገር ሁሉ ተጠያቂ ናት። በፋኖ ደረጃ ነው የምትጠየቁት።
በፋኖ ደረጃ ትጠየቃለህ።
አስገብታ ከሆነ ቤቷ ሄዶ እንደሚባለው ጫት ቅሞ፣ ቡና ጠጥቶ፣ ምግብ በልቶ እዛ ቤት ወጥቶ ከሆነ ይደረጋል።
አስገብታ ከሆነ
ጎረቤት ይጠየቃል። ሁሉ ነገር check ይደረጋል።
ይሄ ከክ የሚለው ግን እሷ ደንግጣ ምንድን ነው ያለችው? እኔ አላረኩም፣ እኔ አሉ ነው። እኛ ብንሆንስ ምን አገባ ነው የምትለው። እኛ ስለ ራቅን ምን አገባ፣ እኔ ብላት እንደዚህ ምን አገባ ነበር ብላ የምትመልስልኝ። መራቅ አንዳንዴ ያደፋፍራል። እውነቴን ነው የምናገረው። መራቅ ያደፋፍራል። ግልጹን ነው የምናገረው። መቀራረብ ቀርቦ የምትተነፍስ ሴት አትኖርም ምድር ላይ። ምክንያቱም ጉልበት የላችሁም ሴቶች፣ የምላስ ጉልበት አላችሁ። ግን አንዳንዴ ለዚህ ነው ወንዶች እናንተን ገለው እስር ቤት የሚገቡት። እውነቴን ነው የምለው። አብዛኛው ወንድ ሴት ልጅ ገሎ እስር ቤት የምታገኙት የማይሆን ነገር ትናገራላችሁ፣ አጥንት የሚነካ፣ ከዛ ወንድ ደብዳቢ ነው ይባላል። ወንድ ደብዳቢ ነው ይባላል። ሴቶች ዋሽታችሁ ወንድ ደብዳቢ ነው እየተባለ ስሙ ይጠፋል። ሁልጊዜ እንደዛ ነው የምታየው። ሴቶች ትናገራላችሁ፣ የምትፈልጉትን ታደርጋላችሁ። ሲሰነጥቅሽ ወንድ ልጅ ደበደበኝ፣ ደብዳቢ ነው ወንድ ትላላችሁ። ሁልጊዜ የምናየው ያ ነው። ሴቶች ስትናገሩ ወንድን ብታከብሩ ጥሩ ነው። ሁሉንም እያልኩ አይደለም። አንዳንድ ሴቶች መረኖች አላችሁ። መረን ብትገኙ ማንን ትችላላችሁ? አሁን በድብድብ ሴቶች ማንን በድብድብ ትችላላችሁ? ብትገኙ አይጠቅማችሁም። እኔ ያኑላ ነገር ሮማን ስትል፣ ያኑላ ነገር ስትል እኔ ራቁት ቪዲዮ ፎቶዎቿ የትም ቦታ ተለቀዋል ከእኔ ቤት በስተቀር። መልቀቅ እችል ነበር። ምንም አይጠቅመኝ። ሴቶች በብዛት የምትደበቁበት አብዛኞቻችሁ በተለይ ቲክቶክ ላይ ያላችሁ የገማ ሙሟችሁ ነው። በየመንገዱ የምትተኙበት ሙሟችሁ ነው መደበቂያችሁ። ፈለገኝ ፈለገኝ እንደዚህ ነው እሱ እሱ እንደዚህ ነው ነው የምትሉ የገማ እሙሟችሁ ነው መደበቂያችሁ። ሌላ መደበቂያ የላችሁ። That's all you got. You don't got no knowledge. You don't got no skill. You don't got no educational background. መደበቂያችሁ ሁልጊዜ እሙሟችሁ ሆኖ ተገኝተዋል። ሴቶች እጅግ ነው የምታሳፍሩት። የአበሻ ሴት እንዴት እንደሆናችሁ ቴሌግራም ላይ ገብታችሁ ማየት ነው። የአበሻ ሴት ሁሉም እያልኩ አይደለም። አሁንም ደግመዋል። አብዛኞቻችሁ መረን እንደሆናችሁ አይተናል። የት ቴሌግራም ላይ አይተነዋል። ያላረጋችሁት ነገር የለም። አቆሽሻችኋል። ምን አይነት ዘመን ላይ እንዳላችሁ አላውቅም፣ ግን ቢያንስ ቢያንስ ማለት ነው አብዛኞቻችሁ ባለማዕተብ ናችሁ። የሚያመኝ እሱ ነው። ባለማዕተብ ናችሁ። አንድ ቀን መጽሐፍ ቅዱስ አጠገብ ደርሳችሁ አታውቁም። ግን ኦርቶዶክስን ታሰድቡበታላችሁ። ለአንድ ቀን ነው ማውራችሁ። It is very sad። ስለዚህ ሁልጊዜ እናንተ ወንድን ለማሸማቀቅ ስትፈልጉ ምንድን ነው የምትሉ? ፈለገኝ እንደኛም እኮ ተፈልገን ብዙ ጊዜ ባናትሽ ተተኬ ብለናል። ብዙ ፈልገውን ወተን እንናገር እንዴ?
እኮ ለህዝብ ብሎ እንደዚህ ሲሰቃይ ስታይ እኔ በጣም ነው የተናደድኩት።
እንደዛ አይነት ክብር እነሱ ቢሆኑ እንደዛ አይነት ክብር ይሰጣሉ ወይ? ሞጣ፣ እነሱ ቢሆኑ እንደዛ አይነት ክብር ይሰጣሉ ወይ? እውነት እንነጋገር።
ይሰጣል። አሁን እነዚህ እኮ ሰዎች አማራ ክልል ያለው ሁሉ ትግሬ እኮ አሁን እንደው ረሀብተኛው ምናምን እኮ ለማት እንዲጠቃ እየፈለጉ
ለማድረግ ነው።
በጣም።
Border ብቻ ብዘጋባቸው እኮ የሚያልቁ ናቸው እነዚህ ወጠጤዎች። ይህ ለነገሩ የትግራይ ህዝብንም አይወክሉም። ባይዘ በምንም ታምር እነዚያ ልጆች ያ ልጅ አሁን
ግለሰብ ናቸው፣ ግለሰብ ናቸው።
ለብቻ ባገኛችሁ ደስ ይለኝ ነበር።
ግለሰብ ነው።
ገርፈ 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 ታባረ
ማንን ዳለቻ?
እሳቸው ባይኖሩማ እኔ በቃ የለ አንተ ደግሞ እዚያው ካሜራ እኔ እኮ ምናምን እኔ እኮ እንትን ነኝ፣ በጣም ትኩስ ነኝ።
አዎ ለብቻ።
ካሜራን አስብልህም ብቻዬን ብሆን ግባ ነው የምለው። በቃ ግባ እያነሳው የሁካው እኮ ነው ምናምን እዚህ ያለውን ሰው ግባ ነው የምለው፣ ግባ ነው የምለው። ዱቄት አድርጌው እንዳለ ሙሉ ሁሉ መጠጡ ሁሉ ጨርጬ ብቻዬን ቀጥ ብዬ ነው። የምን ምን አገባኝ እኔ ከተማ ምናምን ሌሊት ነው ነድቼው የሚሄድ በራሴ license ምን ችግር አለ? ተካሄደ ይልቅዘና ይህን ሁሉ ማድረግ ይቻል ነበር።
እነግርሃለሁ አማራን
ሞጣችን ግን እንደዚህ ወንድ ልጅ ተንቆ አፍንጫ ማፈን ማለት በጣም ከባድ እኮ ውድቀት እኮ ነው።
ጫማው የልጁ እንዴት እንደሚሸት ፊቴ ላይ እንዲህ ሲያነቃ
ጋሽ ወርቁ ሰላም ናቸው? ወዲያቸው አልታመሙም?
እንዴ እያስነጠሱ ነበር። በኋላ አላወኩም እያሉ ምንድን ነው ሲሄዱ ከኋላ ማለት ተጭነው አሀ እዚያ እኮ ጫማው ምናምን አለ።
አስማቸው ተነሳ
አንተ እኮ ቀልደኛ ነህ ተባሉ። እሱ እኮ ቀልደኛ ነው፣ ጫማ ነው እንዴ ምናምን። እንዲህ አይነት ሰው አማራ ጋር አትሳፈጡ ጎበዝ፣ አትሳፈጡ። ማክበር ያስፈልጋል። የአማራይቱን ልጅ በጣም ነው የማመሰግናችሁ ስለመጣችሁ። እስኪ ሌላ ማን ነው? አቢሴሎም ዘፋኝ ነው። እስኪ
የሌላ የፈለግኩ በርታ ሞጣ።
Thank you.
በእንደዚህ ደረጃ መጥተው አማራን ሊያጠቁ ሲመጡ ሞቴን እመርጣለሁ። በፊትም ታግላል አማራ የተወሰነ ልዩነት አለን፣ የሚታወቅ ነው። ግን ባለው ነገር እነሱ ተደራጅተው ሲመጡ ህወሓትን ያንበጫብጨን ገደል የከተተን ሰዎች ነን። አይነካ እናቱ የወለደችው ይምጣ።
እኔ እኮ የሆነ ታውቃለህ አይደል? ቄራ ላይ ቄራ ቀበሌ 10 እኮ እኔ እኮ ይኸው እኔ በዚህ ሁሉ ህዝብ መካከል እኔ ብረት አሰልጣኝ እኮ በዚህ በአንድ ምት ብቻ የኔን የአሁኗን ሚስቴ፣ ሌላ ሚስት የለኝም፣ girlfriend የነበረች ፀጉሯ እንደዚህ በጣም እና አይኗ ትልቅ ስለነበር በጣም ትልቅ ነው ፀጉሯ እና ሲያያት ቸኮላት color ነበረች። እሷን እኮ እሳፈጣለሁ ብሎ የኤፍሬም የሚባል አሁን እኮ ይታወቃሉ። ይህን የሚያክል ልጅ እኮ እንዲህ የሚሄድ ማለት ነው። ሶስት 10 አቮካዶ እና ሶስት ፓስታ በአንድ ጊዜ ቁርስ የሚበላ ማለት እሱን እኮ በአንድ ምት ነው እንደዚህ የመታወት። አንድ ነው የመታወት ቄራ በቃ መታወት መታወት። እሱ ግን በድንጋይ ነው የመታኝ። እዚያ ኤርፖርት ውስጥም አንድ መቶ አለቃ ገላና የሚባል በዚህ ነው የመታው። ያ ሁሉ የተባረርኩት አንድ ምት ነው መመታ ነው የሚገርም። ጠጋ ብዬ ጧ ነው የማደርግህ። ከዚያ በኋላ አትነሳም።
የት አባት
ተዝረክርከህ ቁጭ ነው።